ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ በጄሉ ቲቪ ተዘጋጅቶ በየሳምንቱ ወደ እናንተ የሚደርሰው የሐኪም ፕሮግራማችን ተጀምሯል። በዛሬው የሐኪም ፕሮግራም ዝግጅቶቻችን የተለያዩ ጤና ነክ ጉዳዮችን ወደ እናንተ የምናደርስ ይሆናል። አዘጋጅቼ የማቀርብላችሁ እኔ ሙስጠፋ መሐመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ቀዳሚ የምናደርገው የሐኪም እንግዳ ፕሮግራም ነው የሚሆነው። በዛሬው የሐኪም እንግዳ በዋናነት ትኩረት የምናደርግበት ደግሞ ከእርግዝና ጋር ስለሚከሰት የደም ማነስ ይሆናል። ይህ መነሻው ምንድን ነው፣ እንዴትስ መከላከል እንችላለን የሚለውን ነው በመጀመሪያው ዙር የምንቃኘው። ይህንን ፕሮግራም ተከታትለን የምንመለስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ እንጋብዛለን።
ዶክተር ሰይድ አራጌ እባላለሁኝ። የማህጸንና ጽንስ ስፔሻሊስት ሐኪም እንዲሁም በጥቁር አንበሳ ሆስፒታል በረዳት ፕሮፌሰርነት ማዕረግ እንዲሁም በእናቶችና በጽንስ ከፍተኛ ባለሙያ sub specialize እያደረግኩ እገኛለሁኝ። እንዲሁም ደግሞ በቤተል በረካ specialty clinic medical director ነው። መልካም፣ እንግዲህ የደም ስሪት ማለት ነጭ የደም ሴል የሚባል አለ፣ ቀይ የደም ሴል የሚባል አለ። እንደዚሁ ደግሞ platelet ወይም የደም መቆጣጠሪያ የሚባሉ አሉ። ይሄ እንግዲህ የደም ስሪቶች የሚባሉት ናቸው። ከዛ ባለፈ ደግሞ በአጠቃላይ ፕላዝማ የሚባል ውሃ አለ ማለት ነው። በዚህ ሂደት ውስጥ ነው ደም ስሪቶች ያሉት። ቀይ የደም ሴል የሚባለውን ስንመለከት ያው ለሰውነታችን ኦክስጅን ተሸክሞ በተለያየ የሰውነት ክፍል ላይ የሚያደርሰው የደም አይነት ነው የሚሆነው ማለት ነው። ነጭ የደም ሴል የሚባለው ደግሞ ለተለያየ የሰውነት ክፍላችን ላይ በሽታ በሚያጋጥም ጊዜ በሽታን መከላከል ነው ማለት ነው ስራው። በሽታን መከላከል ማለት የተለያየ ቦታ ላይ ሰውነታችን ሲታመም ያንን በሽታ ወደ ተለያየ ሰውነት ውስጥ ገብቶ እንዳያመንና ጉዳት እንዳያደርስብን መከላከል ማለት ነው ነጭ የደም ሴል የሚባለው። ከዚህ ቀጥሎ ያለው ደግሞ platelets ወይም ደግሞ የደም መቆጣጠሪያዎች ይባላሉ። Platelets ማለት ደግሞ ደም እንደፈለገ በደም ቧንቧዎች እየፈሰሰ እያለ በመሀል ላይ እንዳይደማ መቆጣጠሪያ ማለት ነው። እንግዲህ ይሄ እነዚህ ሁሉ ሌሎች ተጨማሪ ፕሮቲን አይነቶች ጋር ተመጣጥነው ደም በዛ ስሪት ውስጥ እየተሽከረከረ ኦክሲጅንን ለተለያየ የሰውነት ክፍል ማድረስ፣ እንዲሁ ደግሞ የሆኑ የሰውነታችን ቦታ ላይ በሽታ በኖረ ጊዜ የመከላከልን ስራ የሚሰራበት፣ ተናበው የሚሰሩበት ስርዓት ነው ማለት ነው። የደም ማነስ የሚባለው እንግዲህ ከነዚህ ሶስቱ ውስጥ በተለምዶ ደም ማነስ የሚባለው ቀዩ ደም red blood cells የሚባለው ሲያንስ ማለት ነው። የደም ማነስ ማለት የደም ማነስ በተለምዶ ሰዎች ደማቸውን ፋርማሲ ወይም ክሊኒክ ሂደው እጃቸው ላይ ተለክተው ዝቅ ብሎ የሚያገኙት አይደለም። እሱ የደም ማነስ አይደለም የሚባለው። ይሄንኛው ደም እዚህ ጋር እጅ ላይ የሚለካው የደም ግፊትን ለማየት ነው በመሰረቱ በዋነኝነት አላማው። በእርግጥ የእሱም የደም ግፊት የሚባለው ሊያንስ ይችላል። ደም ግፊት ሲያንስ ግን ደም ማነስ ተብሎ አይደለም የሚጠራው። ደም የሚያንስበት፣ ደም ግፊቱ ሲለካ የሚያንስበት ምክንያት ሰውየው ተቅማጥ ካለው፣ በጣም ረጅም ጊዜ የሆነ ማስመለስ ካለው፣ የተለያየ የሰውነት ክፍሎች ላይ ደም መፍሰስ ካጋጠመው ሰውነት ውስጥ ያለው የደም መጠኑ 5 ሊትር ነው በአማካይ፣ ብዙ ፈሷል ማለት ነው፣ ወይም የለውም ማለት ነው። በተቅማጥ ምክንያት ደሙ በማነሱ ምክንያት የሚከሰት ነው ማለት ነው። የደም ማነስ ተብሎ የሚጠራው ግን በተለምዶ እጃችን እንደምታየው ቀይ ነው አይደለ? ቀዩ የደም አይነት ወይም ደግሞ red blood cells የተባለው የደም አይነት ሲያንስ ማለት ነው ሰውነታችን ውስጥ። እሱ አነሰ ማለት ወደ ተለያየ የሰውነት ክፍላችን የሚሄደው ኦክስጅን በበቂ ሁኔታ አይደርስም ማለት ነው። ስለዚህ በዚህ መሀል ምን ይፈጠራል? የተለያየ ችግሮች ያጋጥሙናል። ኦክስጅን አይደርሰንም ማለት ለምሳሌ አንድ ሰው ሳምባው ቢታመም የተለያየ የሰውነት ክፍሎች ላይ ኦክስጅን እንዳይደርሰው አስተጓጎለበት ማለት ነው አይደለ? የቀይ የደም ሴል የሚባለውም ኦክስጅንን ተሸክሞ የተለያየ የሰውነት ክፍል ማድረስ ነው ስራው። ያቺ ቀይዋ ደም ሴል ስታንስ ነው የደም አነሰ ተብሎ የሚጠራው ማለት ነው። እንግዲህ ወደ እርግዝና ውስጥ ስንገባ በእርግዝና ወቅት የደም ማነስ ይከሰታል። ትክክል ነው። አብዛኛውን ጊዜ የሚከሰተውም ደግሞ በእርግዝና ውስጥ ነው። ኢትዮጵያ ውስጥ እንኳ ብንመለከት ግማሽ የሚሆኑት በእርግዝና ውስጥ ያሉ እናቶች ለደም ማነስ ይጋለጣሉ። ለደም ማነስ የሚጋለጡበት ዋነኛው ምክንያት ደግሞ ምንም ጥርጥር የለውም ተጠቃሚነታቸው ቀይ የደም ሴል የሚፈልገው ኬሚካል ስላለው ነው። ብዙ ኬሚካሎችን ይፈልጋል። ለምንድን ነው የሚፈልገው? አንደኛ iron የተባለው ኬሚካል red blood cells ወይም ደግሞ ቀይ የደም ሴል ላይ እጅግ በጣም አስፈላጊ ከሚባሉት ኬሚካሎች ውስጥ ነው። በእርግዝና ሰዓት ሶስት አካላቶች ይፈልጉታል። የእናትየዋ የደም ደም ይፈልገዋል፣ የልጁ ደም ይፈልገዋል። እንግዳ ልጁም ራሱ እንደ ልጅ ማለት አይደለም፣ እሱም የራሱ energy ና ጉልበት ይፈልጋል። ለነዚህ አላማዎች ሲውል ከዛ ውስጥ ደግሞ እናት ከምትወስደው iron ውስጥ የሚባክን አለ፣ ሁሌም እንደሚኖረው ማለት ነው። በእነዚህ ምክንያቶች ተጠቃሚነቱ ከፍተኛ ስለሚሆን መጀመሪያውንም ትንሽም ብትሆን የደም ማነስ ላለባት እናት በእርግዝና ሰዓት የደም ማነስ ወይም iron deficiency anemia የሚባለው አብዛኛውን ጊዜ የሚከሰተው ማለት ነው ሊያጋጥማቸው ይችላል። ስለዚህ እርግዝናና ደም ማነስ በጣም የተያያዙና ኢትዮጵያ ውስጥ እንኳን ግማሽ የሚሆኑት እናቶች ለዚህ ችግር የሚጋለጡበት ማለት ነው። ያ ማለት 10 እናቶች እርግዝናቸው ላይ ቢሆኑ አምስቱ ደም ማነስ ሊኖራቸው ይችላል ማለት ነው። አንደኛ iron deficiency anemia ወይም iron የተባለችዋ ኬሚካል በማነሷ አልፎም ደግሞ በእርግዝና ውስጥ ብዙ በእርግዝና ወቅት ላይ ብዙ iron ማስፈለጉ ለደም ማነስ መነሻ ይሆናል። በእርግጥ iron deficiency anemia ብቻ ነው እንዴ እርግዝና ውስጥ የሚያጋጥመው ብለን ልንጠይቅ እንችላለን። እሱ አይደለም ነው። አብዛኛውን ጊዜ የሚያጋጥመው ግን እሱ ነው። በመጀመሪያውኑም iron ባያንስም እንኳን በላብራቶሪ check ስናደርግ ሄሞግሎቢን የተባለው ምርመራና hematocrit የተባሉ ሁለት ምርመራዎች ነው የደም ማነስ ለመለየት የምናደርጋቸው። እነሱ የደም ምርመራዎች ድሮውንም ከየትኛውም ጊዜ iron አነስ ብለው ነው የሚመጡት፣ ከየትኛውም እድሜ ማለት ነው። ሴቶች በእርግዝናቸው ጊዜ ሲሆኑ ያ የሚያንሰው ከፍተኛ የሆነ የውሃ መጠን ወይም ሌሎች ፕሮቲን መጠኖች ከፍ ስለሚል እርግዝና ሰዓት ላይ በዛ ምክንያት ሄሞግሎቢን ያንሳል። ከዛ ላይ ደግሞ ያ ችግር አልነበረም፣ ግን iron በመጠኑ ካነሰ ይበልጡኑ የበለጠ አንሶ ለምልክትና ለአደጋዎች ያጋልጣል። ስለዚህ ዋነኛው የእርግዝና የደም ማነስ ተብሎ የምንጠራው iron deficiency anemia ወይም በ iron ማነስ ምክንያት የሚመጣ፣ iron የምትባል ሄሞግሎቢን ለመሸከም የምታገለግል፣ ኦክስጅን ለመሸከም የምታገለግል ቀይ የደም ሴል ላይ የምትለጠፍ ኬሚካል ማለት ነው። እሷ በማነሷ ምክንያት የሚመጣ ይሆናል ማለት ነው። በሁለተኛ ደረጃ folate deficiency የሚባልም አለ። በመሰረቱ folate ያው folic acid የሚባለው ማለት ነው። ለዛም ነው ብዙ ጊዜ በየፋርማሲዎች ስትሄዱ iron ብቻውን አይታዘዝም አይደለም። Folic acid ወይም folate ተብሎ የሚጠራውም ኬሚካል አብሮ የደም ማነስን ስለሚያስከትል በማነሱ ምክንያት እሱም ይሰጣል። ይሄ ግን በሁለተኛ ደረጃ የምናስቀምጠው ይሆናል። Okay፣ ይሄ ብቻ ነው እንዴ? አይደለም። አሁንም ሌሎችም አሉ። ለምሳሌ የደም መቅኒ ጋር ተያይዘው የሚመጡ የደም ማነስ በሽታዎች የሚባሉም አልፎ አልፎ ያጋጥማሉ። ግን እነዚህን ለመከላከል ብለን አይደለም ቫይታሚን የምንሰጠው። እነዚህ የተለመዱ ምልክቶችም ሆነው አይደለም። ስለዚህ የደም ማነስ የሚመጣው በዋነኝነት iron ነው፣ በሁለተኛ folate ነው፣ በሶስተኛ ደረጃ ደግሞ የተለያየ በሽታዎች አሁን ቅድም እንደጠራሁት ከደም መቅኒ ጋር የሚያያዙ፣ ከጉበት በሽታ ጋር የሚያያዙ ሊያጋጥሙ ይችላሉ። ከዚህም አልፎ iron ን እንደዚሁ ደግሞ ተያያዥነት ያላቸው የሚመጡ ብለን ከጠራናቸው የአንጀት ኢንፌክሽን፣ ለምሳሌ የወስፋት ኢንፌክሽኖች አሉ። እሱ በመታመሙ ምክንያት የደም ማነስ ሊከሰትባቸው ይችላል እናቶች። ከዚህም አልፎ የኩላሊት በሽታ ቢያጋጥም፣ ረጅም ጊዜ የቆየ የኩላሊት በሽታም ሲሆን እንደዚሁ ለደም ማነስ በሽታ ሊያጋልጥ ይችላል፣ በእርግዝና ሰዓት ማለት ነው። ከዚህም አልፎ ሌሎች ቢኖሩም እነዛ ውስጥ ዝርዝር መሄዳችን አሁን በዋነኝነት ኢትዮጵያ ውስጥና በዓለም ደረጃ በከፍተኛ ደረጃ የደም ማነስን የሚያመጣው iron deficiency ወይም በ iron ማነስ ምክንያት የሚመጣው የደም ማነስ መሆኑን መገንዘብ ያስፈልጋል ማለት ነው። እንግዲህ በእርግዝና ጊዜ የደም ማነስ እንደሚኖር እናውቃለን። Iron እንደሚያንስ እናውቃለን። ራሱን በተፈጥሮ iron ኑም ዝቅ ያለ ማለት የሄሞግሎቢን መጠን ዝቅ ያለ እንደሚሆን እናውቃለን። ለዚህ መባባስ አንዱ የአመጋገብ ችግሮች ናቸው። በመሰረቱ iron ያላቸው የተለያዩ ምግቦች አሉ። ግን iron ን ደግሞ እንዳንጠቀም የሚከለክሉን የተለያየ የአመጋገብ ስርዓት አለ። በአጠቃላይ የምግብ ማነስ ምንም ጥያቄ የለውም የ iron ን ማነስ ያመጣል። ሆኖም ግን ሻይ መጠጣት ከምግብ ጋር፣ እነዚህ ከመድኃኒቶች ጋር በተለይ ቫይታሚን ማብዛት፣ ቡና ማብዛት፣ እነዚህ የጨጓራ መድኃኒቶችን መውሰድ፣ እነዚህ መድኃኒቶች iron absorption ወይም iron ወደ ሰውነታችን መግባቱን ስለሚከላከሉ፣ የ iron ን መጠን ከሰውነታችን ውስጥ ስለሚያሳንሱ የደም ማነስን ሊያባብሱ ይችላሉ። ከዚህም አልፎ ግን የአንጀት ኢንፌክሽን፣ ቅድም ያልኩ የወስፋት በሽታዎች አካባቢ ሲኖር ይህም ችግር ለ iron deficiency ይበልጡኑ ሊያጋልጥ ይችላል። ከዚህ በተጨማሪም የልጅ ቁጥር ብዛት፣ ለምሳሌ መንታ ሶስት ልጆች ያረገዘች እናት ለደም ማነስ የመጋለጥ እድሏ ከአንድ ልጅ ካላት እናት በእጥፍ ሊበልጥ ይችላል። ምክንያቱም ደሟን የሚጠቀሙት ልጆች ሁለት ሆኑ ማለት ነው። ሁለት እንግዳ ልጅ ሊኖር ይችላል።
መንታዎቹ ሁለት ሊሆኑ ይችላሉ። እናት አለች፣ አምስት አካላቶች የእሷን የደም ይፈልጋሉ ማለት ነው አይደለም? በዚህ የተነሳ የደም ማነሱ ሊባባስ ይችላል። ከዚህ አልፎ እናት ከማርገዟ በፊት ያላት የደም ማነስ በእርግዝና ሰዓት ደግሞ ይበልጡኑ ተባብሶ ሊመጣ ይችላል። ምክንያቱም መጀመሪያ ማንሷል፣ እርግዝና ተከስቷል፣ አሁንም የበለጠ ያሳንሳል። ከዚህም አልፎ ደግሞ በእርግዝና ሰዓት የተለያየ ጊዜ ደም መፍሰስ ሊያጋጥም ይችላል አይደለም? ይህም ባጋጠመ ዕለት የደም ማነስ መጀመሪያውንም ካለ ደም መፍሰስ ሲያጋጥም ይበልጡኑ ለደም ማነስ ችግር ያባብስባቸዋል ማለት ነው። በተለምዶ እንግዲህ ደም ማነስ ብለን የምንጠራው በሽታ ምልክቶች አሉት። እነዚህ ምልክቶች እርግዝና ላይም ይኖራሉ። ለምሳሌ አንድ ሴት ደም ማነስ አለኝ ብላ የምትመጣው በእርግዝና የሚሆን በሌላ ጊዜ ብዙ ጊዜ ያስተዋልኩት ማዞር ሲኖራቸው ነው። ማዞር ግን የደም ማነስ ዋነኛው ምልክት በመሰረቱ አይደለም። የሚያጋጥሙ ምልክቶች አራት ምልክቶች ናቸው። አንደኛው ምልክት የልብ መምታት ስሜት ማለት ነው። ልብ ማለት እዚች ጋር በግራ በኩል የምትገኝ የሰውነታችን ክፍል ስትሆን የእሷ መምታት መጥፎ ስሜት ማለት ነው። በተለይ ደግሞ ስራ በሚሰራ ሰዓት፣ እንቅስቃሴ በኖረ ሰዓት፣ ተጨማሪ ጉልበትን ባስፈለገ ጊዜ ልብ ተጨማሪ ኃይል ሊያስፈልጋት ነው። ብዙ ደም መርጨት አለባት ቶሎ ቶሎ። በዛ ሰዓት እናቶች ሊደክማቸው ይችላል። ይሄ አንዱ የደም ማነስ ምልክት ይሆናል ማለት ነው። በሁለተኛ ደረጃ አጠቃላይ ድካም ሊያጋጥም ይችላል። ሰውነት መድከም ይኖራል። ሰው መድከም ሲያጋጥመው በተደጋጋሚ ስራ በሚሰራ ሰዓት ማለት ነው። ተኝቶ ሊደክመው ይችላል ሰው አይደለ? እረፍት ላይ ሆኖ ሊደክመው ይችላል። በተለያዩ ምክንያቶች ቢደክመውም ድካም የሚያመጣው በእንቅስቃሴ ጊዜ የሚመጣ ድካም ግን የደም ማነስ ምልክት ሊሆን ይችላል። በሶስተኛ ደረጃ ቅድም የተነሳው ማዞር ወደሚለው እንመጣለን። ራስ ምታትና ማዞር ሊቀጥሉ ይችላሉ። ማዞር እና ራስ ምታት አንዱ ምልክቶች ይሆናሉ ማለት ነው። በመጨረሻ ደረጃ ከፍተኛ ደረጃ በደረሰ ጊዜ ደግሞ ጆሮ ላይ በሁለቱም ጆሮዎች የሚሰማ ድምፅ፣ ጢር የሚል ድምፅ ሊሰማ ይችላል። እነዚህ በአጠቃላይ ተደምረው የደም ማነስ ምልክቶች ይሆናሉ። ሆኖም ግን ሁሉም ምልክቶች አንድ ሰው ላይ ይኖራሉ ማለት አይደለም። ሁሉም ምልክቶች ደግሞ የደም ማነስ ምልክቶች ናቸው ማለት አይደለም። ለምሳሌ ዋናው ምልክት ብናነሳ ልብ ሲመታ መሰማት። አንድ ሴት ስራ ላይ ሆና ወይ ፎቅ እየወጣች ተጨማሪ ጉልበት የሚያስፈልገው ስራ እየሰራች ባለ ሰዓት ልቧ ሲመታ ከሰማችው አንዱ የደም ማነስ ምልክት ይሆናል። በሁለተኛ የልብ በሽታ ምልክት ሊሆን ይችላል። በሶስተኛ ደረጃ ደግሞ የእንቅርት በሽታ ምልክት ሊሆን ይችላል። እነዚህ ነገሮች ግምት ውስጥ ማስገባት ያስፈልጋል። ለምሳሌ አንድ ሰው ራስ ምታት ቢያመው ደም ማነስ አለብኝ ከማለት በፊት፣ ምክንያቱም ሌሎቹ ምልክቶች እስከሌሉ ድረስ የራስ ምታት መነሻዎችን ደግሞ እንደገና መመርመር ሊያስፈልገን ይችላል። ጆሮ ላይ የምንሰማቸው ድምፅ ካለም እንደዚሁ ማለት ነው። ስለዚህ በዋነኝነት ግን እዚህ ጋር ግንዛቤ የሚያስፈልገው የልብ መምታት ምልክት በጣም መጥፎ የሆነ ስሜት ማለት ነው። ልብ ሲመታ unpleasant ነው የሚባለው፣ መጥፎ ስሜት የሚያስቀምጥ የሚያደክም አይነት ስሜት ሲኖረው ያ የደም ማነስ ወይም የልብ በሽታ ወይም የእንቅርት በሽታ ሊሆን ስለሚችል ማረጋገጥና መመርመር ያስፈልጋል ማለት ነው። ቅድም እንዳነሳኋቸው የደም ማነስ አይነቶች በደረጃ ብናስቀምጣቸው ቅድም መነሻዎችን አውርተናል አይደለም? የ iron ማነስ፣ የ folic acid ማነስ፣ የመቅኒ ቀይ የደም ሴል የሚመረተው አጥንት ውስጥ ነው እንደሚታወቀው መቅኒ ላይ ስለሆነ በመቅኒ መመረቻ ቦታ ላይ የሚመጣ ችግሮች ለምሳሌ የደም ካንሰር ያላት ሴት እሱ ጋር ችግር ሊያጋጥማት ይችላል እና ሌሎችም በርካታ መንስኤዎች አሉት ማለት ነው ያልተለመዱ ቢሆንም። ሆኖም ግን ደረጃ ብናወጣለት ቅድም እንዳነሳሁት መካከል በጣም ዝቅተኛ ደም ማነስ የሚባል አለ። ይሄ እንግዲህ ሄሞግሎቢን በሚባለው ምርመራ ስለሆነ የምናውቀው ሄሞግሎቢኑ 10 9 አካባቢ የሆነ ማለት ነው። 8 አካባቢ የሆነው ደግሞ ሁለተኛ ደረጃ ይባላል። ከ7 በታች ከሆነ ግን ከፍተኛ ደረጃ ወይም ቅድም የዘረዘርኳቸው ምልክቶች አብዛኛዎቹ በአንድ ሰው ላይ ሊኖሩ የሚችሉ ማለት ነው። እዛ ደረጃ ከደረሰ አሁን በእርግዝና ጊዜ እናት በምትወልድ ሰዓት ቢያንስ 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 10 መሙላት ስላለበት ደም መውሰድ የሚያስፈልጋት ሰዓት፣ የደም ወስዳ መስተካከል ያለበት ሰዓት አሊያም በአስቸኳይ መስተካከል ያለበት ተብሎ በደረጃ ሊከፈሉ ይችላሉ ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ ይህ በጄሉ ቲቪ ተዘጋጅቶ ወደ እናንተ የሚደርሰው ሳምንታዊ የሐኪም ፕሮግራማችን ነው። እንግዲህ በክፍል አንድ የሐኪም እንግዳ ቆይታችን የተከታተላችሁትን ይመስል ነበር። በቀጣይነት ደግሞ ወደ እናንተ የምናደርሰው ጤና ነክ ዜና ይሆናል። እሱን ተከታትለን ተመልሰን የምንገናኝ ይሆናል።
5 ቢሊዮን ሕዝብ በስብና ቅባታማ ምግቦች ምክንያት ለከፍተኛ የልብ ህመም ተጋላጭ መሆኑን የዓለም ጤና ድርጅት ገለጸ። ድርጅቱ ሀገራት ጤናማ ያልሆነ አመጋገብን ለማስተካከል የሚወስዷቸው እርምጃዎችን እንዲያሻሽሉ አሳስቧል። በተለይ በኢንዱስትሪ ከሚያመርቷቸው ምግቦች የስብ አሲዶችን እንዲያስወግዱ የጠየቀው የዓለም ጤና ድርጅት ሀገራት እየሰጡት ያለው ምላሽ በጣም ዝቅተኛ ነው ብሏል። ድርጅቱ ከፈረንጆቹ 2018 ጀምሮ በፋብሪካዎች የሚመረቱ ምግቦች ከጎጂ ኮሌስትሮል የተላቀቁ እንዲሆኑ ቢወተውትም እስካሁን ተገቢውን ምላሽ የሰጡት 43 ሀገራት ብቻ ናቸው። በዚህም 2.8 ቢሊዮን ሰዎችን ከከፍተኛ የልብ ህመም ተጋላጭነት መታደግ ቢቻልም ከ5 ቢሊዮን በላይ ህዝብን የያዙ ሀገራት ፈጣን ምላሽ ካልሰጡ አደገኛ ሁኔታ ውስጥ መግባታቸው አይቀሬ ስለመሆኑም ነው የዓለም ጤና ድርጅት ያስታወቀው። ግብጽ፣ ኢራን፣ ፓኪስታን፣ አውስትራሊያና ደቡብ ኮሪያ በስባማ ምግቦች ምክንያት በርካታ ዜጎቻቸው ለልብ ህመም እየተጋለጡባቸው ከሚገኙ ሀገራት መካከል መሆናቸው ተጠቅሷል። Trans fat በተጠበሱና በማሽን በተዘጋጁ ምግቦችና ዘይቶች ውስጥ የሚገኝ ለጤና አደገኛ የሆነ መጥፎ ቅባት ነው። ደም ቧንቧዎችን በመዝጋትና የደም ዝውውርን በመግታት ለልብና ሌሎች ህመሞች ተጋላጭ ያደርጋል። ጤናማ ያልሆኑ ቅባታማ ንጥረ ነገሮችን የያዙ ምግቦች ከመጠን ያለፈ ክብደትን እንደሚያስከትሉም ነው የጤና ባለሙያዎች የሚገልጹት። ምግብ አምራች ግን ለረጅም ጊዜ ሳይበላሹ ስለሚቆዩና ርካሽ ስለሆኑ ይመርጧቸዋል። የዓለም ጤና ድርጅት ግን በ100 ግራም የፋብሪካ ምግብ ውስጥ የ trans fat መጠን ከ2 ግራም እንዳይበልጥ ሀገራት አስገዳጅ ሕግ እንዲያወጡ ሲወተውቱ መቆየቱን አጃንስ ፍራንስ ፕሬስ አስነብቧል። ክቡራትና ክቡራን ተመልካቾቻችን፣ በየሳምንቱ ተዘጋጅቶ ወደ እናንተ የሚደርሰው የሐኪም ፕሮግራማችን እንደቀጠለ ነው። አሁን ደግሞ ወደ ክፍል 2 የሐኪም እንግዳ ነው የምናልፈው። በክፍል 2 የሐኪም እንግዳ ፕሮግራማችን ደግሞ እንግዲህ በእርግዝና ወቅት ስለሚከሰት የደም ማነስ መፍትሄው፣ ሕክምናውና መከላከያ መንገዶቹ ምንድናቸው የሚለውን የምናይ ይሆናል። በድጋሜ አብራችሁ እንድትቆዩ እንጋብዛለን።
እንግዲህ የደም ማነስ በእርግዝና ሰዓት የሚያስከትላቸው ችግሮቹ ለእናቱም ለጽንስም ነው ማለት ነው። ወደ ጽንሱ ስመጣ ጽንሱ በመሰረቱ iron የተባለችዋ ኬሚካል ብታንስም፣ የእናት iron የፈለገ ጊዜ ቢያንስ እንኳን እጅግ በጣም ከፍተኛ ካልሆነ በስተቀር gravity ው ወይም የሚሄደው ወደ ልጁ ነው። እናትን መርምረን ደም ማነስ ካለባት ልጁን sample ወስደን ደም ማነስ መመርመር አያስፈልገንም። ለምን? ከእናትየዋ ደም ማነስ የልጁ ጥሩ እንደሚሆን ስለምናውቅ። እዛ ጋር እንግዲህ የተፈጠረው ሂደት እንግዳ ልጁ ከእናት iron ወይም ደግሞ ከእናት ሄሞግሎቢን ከሚባለው iron የመሳብ አቅሙ የልጁ በጣም ከፍተኛ ስለሆነ ነው። ይሄ እንግዲህ የተፈጥሯዊ ነው፣ ስጦታ ነው። ምክንያቱም ልጁን አናየውም አይደለ? ልጁን መመርመር አንችልም በሰዓቱ። ልጁ ደም ማነስ ካለው እንደ እናት ያንን ሂደቱን እንደማይችለው እናውቃለን። ምክንያቱም ልጆችም ውስጥ እያሉ ለደም ማነስ ስለሚጋለጡ። ሆኖም ግን መካከለኛ ደረጃ even ከፍተኛ ደረጃ የደም ማነስ ያላት እናት ልጁ ላይ በሰዓቱ ደም ማነስ አይኖረውም። ይሄ በጣም ጥሩ ነገር ነው ማለት ነው። ሆኖም ግን ይዟቸው የሚመጣ ተጓዳኝ ችግሮች አሉት። አንደኛና ዋነኛው ያለ ሰዓቱ ምጥ ሊያመጣ ይችላል። ለምሳሌ በ7 ወር ምጥ ሊመጣ ይችላል። ለምሳሌ በ7 ወር ደም መፍሰስ ሊያጋልጥ ይችላል። በ7 ወር መወለድ ሊያጋልጥ ይችላል። ይሄ ግን እንደ ከባድ ችግር ነው የምንቆጥረው። ይሄ ችግር ቀላል አይደለም ለልጁ ሕይወት። ይሄ ልጅ 9 ወር ሆኖ መወለድ እየቻለ ሲገባው እናት iron ኗን ባለማስተካከሏ ምክንያት፣ እናት iron ቫይታሚን በሰዓቱ ባለመውሰዷ ምክንያት፣ ባለመታከሟ ምክንያት ያለ ሰዓቱ ተወልዶ ቢሞትባት፣ ICU ገብቶ ረጅም ጊዜ ቢቆይ ያማል አይደለ? ስለዚህ አንዱና ትልቁ side effect ወይም ጉዳት ለልጁ ያለ ሰዓቱ መወለድ ነው። ያለ ሰዓቱ የተወለደ ልጅ ደግሞ የሚያጋጥመው ችግር መቼም መንገር አያዳግትም፣ በየቤቱ ስለሚኖር ማለት ነው። ይሄ ስለዚህ አንዱና ዋነኛው ችግር ይሄ ነው ማለት ነው። ሽርጧ ሊያፈስ ይችላል፣ ለደም መፍሰስ ሊያጋልጥ ይችላል ያለ ሰዓቱ ማለት ነው። ወደ እናትየዋ ስመጣ በዋነኝነት እናት የምትጎዳው ወሊድ ሰዓት ነው። እንግዲህ እንደምታውቀው የደም ማነስ አላት አንዲት እናት ማለት ካፒታሏ ትንሽ ነው ማለት ነው አይደል? በገንዘብ ብናስበው ብዙ ገንዘብ የሌለው ሰው ለመውለድ እንደሚሄደው ብለህ ቁጠረው አይደል? ስለዚህ ገንዘብ የለህም ግን ሐኪም ቤት፣ የግል ሐኪም ቤት ለመውለድ ትሄዳለህ እንደማለት ነው። ስለዚህ አንዲት እናት በምትወልድ ሰዓት የደም ማነሱ መጀመሪያውንም ካላት በወሊድ ሰዓት ትንሽዬ ደም ከፈሰሳት ለወሊድ ደም መፍሰስ አደጋና እስከ ሞት ሊዳረጋት ይችላል ማለት ነው። መጀመሪያውንም ደም ማነስ አለባት፣ የሚፈሰውም ደም ነው አይደል? ስለዚህ ትንሽዬ ደም አለ፣ የሚፈሰው ትንሽ ከሆነ ብዙ መድማት አይጠበቅባትም ችግር ውስጥ ለመግባት። ስለዚህ አንዱ ችግር ለደም መፍሰስ አጋላጭነት ተብሎ የሚታወቀው ይሄ ነው ማለት ነው። ምክንያቱም በወሊድ ሰዓት ለምሳሌ አንድ ሴት በኦፕሬሽን በምትወልድ ጊዜ እስከ 1 ሊትር ደም መፍሰስ ምናልባትም okay ልንለው እንችላለን፣ ችግር አያመጣም የሚባል ይችላል። ሆኖም ግን አንዲት እናት የደም ማነሷ ከፍተኛ ሆኖ ግማሽ ሊትር እንኳ ብትደማ ለችግር ልትጋለጥ ትችላለች። ይህንን መገንዘብ ያስፈልጋል ማለት ነው። ስለዚህ በእናት ላይ የሚያመጣው አንዱ ችግር ቀድሞ ከመወለዱ ባሻገር ይሄ ነው። ከዛም አልፎ ከወሊድ በኋላ የሚያስከትላቸው ጉዳቶች አሉት። ለምሳሌ አሁን አዳዲስ የመጡ ጥናቶች ምን አሉ? Depression ወይም እናት ከወለደች በኋላ ለድብርት በሽታዎች ልትጋለጥ ትችላለች ተብሎ ጥናቶች አሉ። በሁለተኛ ደረጃ ጡት ማጥባት ራሱ የራሱ ጉልበት የሚፈልግ፣ ማራቶን እንደሚሮጥ ሰው ማለት ነው። ከፍተኛ ካሎሪ ኃይል የሚፈልግ ነገር ስለሆነ፣ ስለዚህ እናቶች የደም ማነስ ኖሯቸው ጡት ማጥባት ይችላሉ ብለን ስናስበው ከባድ ይሆንባቸዋል። ስለዚህ ደም ማነስ ከወሊድ ጋር ተያይዞ የሚመጣው መቀጠል የለበትም ማለት ነው። ደም ማነሱ መታከም ይኖርበታል ማለት ነው። ከዚህም አልፎ ቅድም እንዳነሳሁት የደም ማነስ ከወሊድ በኋላ ጡት ማጥባት ይከለክላል ቢባልም ከዛም አልፎ ለእናትየዋ እነዛ ቅድም ያነሳኋቸው አራቱ የደም ማነስ ምልክቶች ይበልጡኑ ይጎላሉ፣ ይበልጡኑ ችግር ውስጥ ይከቷታል፣ እናትን ሊያደክሟታል እና በሽታዋንም አታውቀውም። ወልጅ ያለው ወሊድ ነው፣ የተለመደ ነገር ነው እየተባለ ለእናቶች ለተለያየ ችግሮች ሲጋለጡ ይስተዋላል ማለት ነው። እነዚህ እንግዲህ በትንሹ የሚያመጡት ጉዳቶች ናቸው። በእርግዝና ጊዜ ደም ማነስን መከላከል ይቻላል ወይ? አዎ፣ በትክክል ይቻላል። የመጀመሪያው መከላከያ ደም ማነስ ሳይኖር ማርገዝ ነው። ምክንያቱም ሶስት አራት ልጅ የወለደች እናት የሚቀጥለው እርግዝናዋ ላይ ከዚህ በፊት ያላትን ታሪኮች ታውቃቸዋለች። አሁንም ድጋሜ ደም ማነስ እንዲያጋጥማት ቀድማ ሐኪም ማማከር፣ ከ2 ወር 3 ወር ቀድሞ iron መጠኗን ከፍ ማድረግ፣ ከዚያ እንኳ ባይሳካ እርግዝና እንደተፈጠረ በጊዜ ከ4 ወር በፊት ክትትል መጀመር፣ በዛ ሰዓት ደግሞ የደም ማነስ መጠንን ስለምናቅ ረጅም ጊዜ ስላለን 7 ወር ከመድረሱ በፊት የደም ማነስ መጠኑን ወደ ትክክለኛ ደረጃ ማምጣት ይቻላል። የዚህ ሕክምናው ደግሞ በጣም ቀላል የሆነ ነው። ምንድነው? የሚዋጡ መድኃኒቶች አሉ፣ ቫይታሚኖች ተብለው የሚጠቀሱ። ብዙዎቹ ቫይታሚኖች iron አላቸው። በእርግጥ iron ኣቸው እንደየቫይታሚኑ አይነት የሚለያይ ቢሆንም iron መጠኑ ቢያንስ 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 30 የሆነ ለ normal ሰው፣ ምንም ችግር ደም ማነስ ለሌላ ሰው የምንሰጥ ሲሆን፣ ግን አንድ ሴት የደም ማነስ መጠኑ ካለባት፣ መጀመሪያም የደም ማነሷ ያነሰ ከሆነ ወይም ቀይ የደም ሴሏ iron መጠኑ ዝቅተኛ ከሆነ iron መጠኑን ከ120 እስከ 150 በላይ ያለውን የቪታሚን አይነት መርጠን እናዝላቸዋለን። በዚህ መድኃኒት አብዛኛውን ጊዜ በ2 ወር ባልሞላ ጊዜ ውስጥ ወደ normal ማምጣት እንችላለን፣ ወይም ትክክለኛ ቁጥሩ ማምጣት ይቻላል። ነገር ግን የሚቀጥል መንስኤ ከሌለው፣ ለምሳሌ የአንጀት የወስፋት ኢንፌክሽን፣ እናት የአመጋገቧ ስርዓት፣ አወሳሰዷ፣ የጨጓራ ችግሮች እነዚህ እስከሌሉ ድረስ፣ መድኃኒቱን በትክክል እስከወሰደች ድረስ በሚዋጥ መድኃኒት ይታከማል ማለት ነው። ይህ እንግዲህ 1 ወር ከ15 እስከ 2 ወር ባለ ጊዜ ማስተካከል ይቻላል። በሁለተኛ ደረጃ ይሄ አልሳካም፣ ማስመለስ፣ ማቅለሽለሹ ከፍተኛ ደረጃ የደረሰባት እናት ደግሞ ምናልባት የሚዋጠውን መድኃኒት መውሰድ ሊከብዳት ይችላል። በመድኃኒት አይነትነቱ ባይለያይም እንኳን አወሳሰዱ አስቸጋሪ ስለሆነ ብቻ በመርፌ የምንሰጠው መድኃኒት አለን። በመርፌ የምንሰጠው መድኃኒት iron ኑ iron ተብሎ የሚጠራው በሳምንት አንዴ ብቻ በግልኮስ መልክ የሚሰጥ ይሆናል። ይህን የምንጠቀመው እንግዲህ እናት መዋጥ የማትችል ስትሆን ማለት ነው። በጨጓራ ምክንያት አሊያም በማስመለስ ምክንያት ቶሎ እንዲደርስልን ብለን ወይም ልዩነት ስለሚኖራቸው አይደለም። በዚህ ምክንያት እንዲስተካከል ስለምንፈልግ እንደዚሁ በ1 ወር ከ15 ቀን ወደ ትክክለኛ ቦታው ያመጣዋል። በሶስተኛ የሕክምና ዘዴ እንደምታውቁት ሰዎች ደም ስጡ፣ በወሊድ ሰዓት እናት ትደማለች፣ ደም መስጠት አለባችሁ፣ ደም ሰጥታችሁ ይታከሙ የሚባለው ለዚህ ነው። በጣም ብዙ ደም እንጠቀማለን። አንዳንዴ እናቶች በሚወልዱ ጊዜ ኦፕራሲዮን ስንሰራ እንደ ነገሮች ሲያጋጥመን ብዙ ደም ስድስት ሰባት ደም የምንጠቀምበት case ኦችም ያጋጥሙናል። ደም መስጠት እንደው በዚሁም አጋጣሚ ሁላችሁም እንደ ትልቅ ስራ ብታስቡት ጥሩ ነው ብዬ አስባለሁ። ደም መስጠት የሚጠቅመን ትልቁ ኢትዮጵያ ውስጥ በዋነኝነት ለእናቶች በወሊድ ጊዜ የሚፈሰውን ደም በመተካት ረገድ ነው። የብዙ እናቶችን ሕይወት የሚታደግ፣ ብዙ እናቶች ለዚህ ችግር የመጋለጥ እድላቸው ከፍተኛ በመሆኑና ብዙ እናቶች የደም ማነስ በእርግዝና ሰዓት ስላላቸው የሚደማው ደም መተካት ስላለበት ያችን ሰዓት ቅጽበት ውስጥ ደም ካልተገኘ ግን ለደም ማነስ እንደሚጋለጡ መገንዘብ ያስፈልገናል ማለት ነው። ስለዚህ የደም ማነስ ደረጃው በጣም ከፍተኛ ሆኖ ከተገኘ ደግሞ የግድ የደም መጠናቸውን ከ10 በላይ ለማድረስ ስላለብን ከመውለዳቸው በፊት ደም እንሰጣቸዋለን ማለት ነው። ስለዚህ ከ10 በላይ ሲደርስልን ደግሞ ወደሚዋጥ መድኃኒት አዙረን ወይም ደግሞ ቅድም እንዳነሳሁት በመርፌው እንዲታከም ይደረጋል ማለት ነው። እናቶች ከዚህ በፊት ያላቸው የደም ማነስ የሚያውቁ ከሆነና የደም ማነስ እንዳለባቸው ካወቁ ከማርገዛቸው በፊት ክትትል እንዲጀምሩ፣ እናቶች ደግሞ እርግዝና ክትትል እንዲጀምሩ የሚመከረው እርግዝናቸውን እንዳወቁ፣ ምክንያቱም በርካታ ችግሮችንም አብሮ ማየት ስለሚቻል። አንዱ የምናየው ነገር እርግዝናቸው ጊዜ መጀመሪያቸው ሳምንታት የደም ማነስ ቢሆንም ከዛ ውጭ ግን በርካታ ነገሮችን አብረን የምናየው አለ። ከሱ ባሻገር ደግሞ ደም ማነስም ሲኖር በጊዜ በመታከሙ ምክንያት የብዙ እናቶችን በእርግዝና ሰዓት የሚኖራቸውን የደም ማነስ ህመም ስቃዮች ማስተካከል፣ ከሱም ባሻገር በወሊድ ሰዓት እንደውም ከወለዱ በኋላ የሚመጣውን ችግር ማስተካከል ስለሚቻል እናቶች እርግዝና እንዳወቁ ወዲያውኑ ክትትልን ቢያደርጉ የደም ማነስን አንዱ መከላከያ ዘዴ ቶሎ ብሎ መጀመር የሚችሉበት እድል አገኙ ማለት ነው። እንግዲህ የምርመራው ሂደት የደም ማነስን ለማወቅ ሄሞግሎቢን የምትባለዋን just በደም የሚወሰድ ምርመራ ነው እንጂ እዚህ ጋር በሚለካው አይደለም። በመሰረቱ ደም ማነስም ደም ግፊት ያመጣል። ሌላ እንግዲህ የሚጋጭ ሊመስል ይችላል። ሰዎች ደም ማነስ ሲኖራቸው ልብ ምን ታደርጋለች? ብዙ ደም መርጨት አለባት አይደል? ቶሎ ቶሎ። በዛ ምክንያት እዚህ ጋር የምንለካው የደም መጠን ከፍተኛ ይሆናል። ስለዚህ ደም ማነስ ያላት ሴት ደም ግፊት አለኝ ልትል ትችላለች። ስለዚህ ብዙ ጊዜ የምናስተውለው እናቶች ሐኪም ቤት ይሄዱና ደሜን እኮ ስለካው ደም ግፊት አለኝ፣ እንዴት ነው ደም ማነስ የሚኖረኝ ብለው ያስባሉ። ደም ግፊት ሌላ ታሪክ ነው፣ ደም ማነስ ሌላ ታሪክ ነው። ስማቸው ብቻ ነው፣ በእንግሊዝኛው ስማቸው ግን አይመሳሰልም። ስለዚህ የምርመራው ሂደት የደም ማነስን ለማወቅ በላቦራቶሪ ብቻ ነው የሚታወቀው ማለት ነው። ከዚህ ቀጥሎ ሕክምናውን በተመለከተም ይሄን በዚህ ካወቅን ምርመራው መሻሻሉንም የምናውቀው መድኃኒቱን እናት ከወሰደች በኋላ የላቦራቶሪ ደም ውጤትን በማየት ይሆናል ማለት ነው። በመጨረሻ ማነሳው የደም ማነስ መድኃኒቶችን በእርግዝና ሰዓት በትክክል መውሰድ ለደም ማነስ መከላከያ እንዲሁም ደግሞ የደም ማነስን ማከሚያ ይወስነዋል። የደም ማነስን ማከም አንድ ስራ ነው፣ ግን መከላከል ይቀድማል። መከላከል በጣም ጠቃሚ ነው። ችግሮች ከመጡ በኋላ ማከም ትንሽ ያስቸግራል። ይሄ ጉዳይ ለሁሉም በሽታዎች የሚሰራ ቢሆንም በተለይ ግን በእርግዝና ሰዓት ያለች እናት የደም ማነስ በጭራሽ ሊኖራት አይገባም። የደም ማነስ ካላት በጊዜ መታከሟን መዘናጋት የለባትም። ልትቸገር ትችላለች። የደም ማነስ መድኃኒቶች ብዙዎቹ የጨጓራ ህመም ሊያስከትሉ ይችላሉ። ግን ዘዴ አለ። ዘዴዎችን መጠቀም መዋጥ ካልተቻለ የጨጓራ መድኃኒት የሚወሰድበትን ሰዓት በመቀያየር ማስተካከል ይቻላል። ሰዓቱን መለያየት ይቻላል። በዚህ መንገድ የደም ማነስ ማከም ይቻላል። ከምግቦችም እንደዚሁ አሳ ለምሳሌ ጉበት፣ እነዚህ የምግብ አይነቶች እስከበሰሉ ድረስ ማለት ነው። የበሰለ መሆን አለበት። በመሰረቱ ጉበት ሲበላ የበሰሉ እስከሆነ ድረስ የ iron መጠናቸው በእርግዝና ጊዜ አብዛኛውን በመቶ 90% በላይ ችግር የሚያመጣው iron deficiency ወይም iron የተባለው ኬሚካል በመሆኑ ጉበት ውስጥ ጥሩ ቁጥር ስላለው ጉበት በመብላት የተወሰነ ማከም ይቻላል። ግን ጉበት ብቻውን መብላት ያስተካክሏል ማለት ስለማይሆን መድኃኒቶች መውሰድም ያስፈልጋል። ከዚህ በመጨረሻ iron የምትወስዱ እናቶች ደግሞ በእርግዝናችሁ ሰዓት የምትወስዱበትን ሰዓትና ከምግብ ጋር ምን በምን ሰዓት መውሰድ አለብኝ የሚለውን መገንዘብ በጣም አስፈላጊ ይሆናል። ለዚህም ለምሳሌ የጨጓራ መድኃኒት ጋር አብሮ አለመውሰድ፣ ቢቻል ቢቻል ከምግብ በፊት መውሰድ፣ ቢቻል ቢቻል ሻይና ቡና ጋር አብሮ አለመውሰድ፣ እነዚህ መመሪያዎች ማስከተል ያስፈልጋል። ከዚህ ደግሞ የሚወሰደውን የ iron መጠን ጠቅላላ በሙሉ አብዛኛው ወደ ሰውነታችን እንዲገባ ለማድረግ፣ ምክንያቱም በአፋችን አይደለም የሚዋጣው፣ ወደ ሰውነታችን እንዲደርስ ለማድረግ ቫይታሚን ሲ ያላቸውን ኬሚካሎች፣ መድኃኒት ምግቦች መውሰድ። ቫይታሚን ሲ ለምሳሌ ብርቱካን፣ ሎሚ፣ እነዚህ ፍራፍሬዎች የቫይታሚን ሲ መጠናቸው ጥሩ ስለሆነ iron ኑን ከአንጀታችን ወደ ቀጥታ ወደ ደም የመውሰድ እድሉ ከፍተኛ ስለሚሆን አብሮ መውሰድ እና በ3 ሳምንት አሊያም ደግሞ በአንድ ወር ውስጥ የደም መጠኑን check ማድረግ። ምክንያቱም ሌላ እንኳ መንስኤ ቢኖረው፣ በእርግጥ የተለያዩ ምርመራዎችን በማድረግ iron መሆኑን መለየት የምንችልበት ዘዴ ቢኖረንም፣ ተጨማሪ ሌላ ጉዳይ ቢኖር፣ ተጨማሪ የነጭ ደም ሴል እና የደም መቆጣጠሪያዎች platelet የተባለውን የሚያሳንሱ ሌሎች በሽታዎች ቢኖሩ እንኳን በጊዜ ማወቅ ስለምንፈልግ በ3 ሳምንት በአንድ ወር ውስጥ ምርመራዎችን በማድረግ ማረጋገጥ፣ ክትትልን በስነ ስርዓት ማድረግ የሕክምና አንዱ በእርግዝና ሰዓት ከሚደረጉት አንዱ ምርመራ የደም ማነስ ምርመራ መሆኑን መገንዘብ። እያንዳንዱ እናቶች በእርግዝናቸው ክትትል ውስጥ ሁለቴ የሄሞግሎቢን መጠን ወይም የደም ማነስ ምርመራ ያደርጋሉ። አንደኛ የመጀመሪያ ሲመጡ ነው። ሁለተኛ ደግሞ ወደ 7 ወር 8 ወር ሲደርሱ፣ በተለይ 9 ወር ከመድረሳቸው በፊት የደም ማነስ መጠናቸው check ወይም ድጋሚ መሰራት አለበት። ለምን? ቅድም እንዳነሳሁልህ የደም ማነስ መጠን ከ10 በላይ መሆን አለበት በምጥ ሰዓት። ከዛችሁ ብሶ 7 8 ሆኖ ከዛችሁ ብሶ ደም ቢፈሳቸው ለደም መፍሰስ አደጋ እንደሚጋለጡ መገንዘብ ያስፈልጋል ማለት ነው።
ስለተከታተላችሁን ከልብ አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን መጨረሻ ወዳደረግነው የጤና መረጃችን አልፈናል። በዛሬው የጤና መረጃ ወደ እናንተ የምናደርሰው ደግሞ የውሃን ጥቅም ይሆናል። ይህንን የጤና መረጃ ባልደረባችን ሀኒ አሊ ወደ እናንተ የምታደርስ ይሆናል። እኔ ከወዲሁ እሰናበታለሁ። አዘጋጅቼ ያቀረብኩላችሁ እኔ ሙስጠፋ መሐመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ የሐኪም ፕሮግራም እስክንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ጤና ይስጥልኝ። እንዴት ናችሁ? በዛሬው የጤና መረጃችን ስለ ውሃ ጥቅም የምናቀርብላችሁ ይሆናል። አብራችሁን ቆዩ። ድክምክም ሲልዎ አሊያም ቆዳዎ ደረቅ ከሆነ ይፈወሱ ዘንድ አብዝተው ውሃ እንዲጠጡ ተመክረው ይሆናል። ይህ ለአስርት ዓመታት ሲዘወተር የነበረ አካሄድ ዘመኑ ሳያልፍበት አልቀረም። ሳይንሳዊ መነሻ ላይኖረው ይችላል ተብሏል። በ19ኛው ክፍለ ዘመን መጀመሪያ አካባቢ ሰዎች ለማግኘት ውድ የነበረው ውሃ ለመጠጣት ሲሉ ከሞት አፋፍ ይደርሱ ነበር። የተወሰኑ በሀብት የደረጁ ሰዎች ብቻ ጥማቸው በውሃ ይቆርጡ ነበር። ነገር ግን አሁን ነገሮች ተቀያይረዋል። በመላው ዓለም የሚገኙ አዋቂዎች የሚጠጡት የውሃ መጠን ጨምሯል። በአሜሪካ የታሸገ ውሃ ከጣፋጭ መጠጦች በላይ እየተቸበቸበ ነው። በደንብ ያልተረጋገጠው ሕግ ውሃ ካልሆኑ መጠጦች በተጨማሪ 240 ሚሊ ሊትር በሚይዝ ብርጭቆ በቀን 8 ጊዜ ውሃ እንድንጠጣ እንመከራለን። አጠቃላይ ድምሩ በቀን 2 ሊትር አካባቢ ነው። ይህ ልማድ ሳይንሳዊ ግኝቶች ላይ የተመሰረተ አይደለም። ታዲያ ይህ አስተሳሰብ ከየት መጣ ካልን ጥቂት ከማይባሉ አስርት ዓመታት በፊት የተዘጋጁ ሁለት መመሪያዎችን በተሳሳተ መልኩ ከመተርጎም የተነሳ ይመስላል። በአውሮፓውያኑ በ1945 የአሜሪካ ምግብና የአመጋገብ ስርዓት ቦርድና ብሔራዊ የጥናት ካውንስል እንዳሳሰበው አዋቂዎች ለእያንዳንዱ በምግብ ውስጥ ለሚገኝ ካሎሪን 1 ሊትር ውሃ መውሰድ እንዳለባቸው ይመክራል። አዋቂ ሴቶች ለ2000 ያህል ካሎሪን 2 ሊትር፣ ወንዶች ደግሞ ለ2500 ካሎሪን 2.5 ሊትር ፈሳሽ እንዲወስዱ ይመክራል። ይህ ማለት ግን ውሃ ብቻ ሳይሆን እስከ 98% ውሃ ያላቸው ፍራፍሬና አትክልትንም ያጠቃልላል። በ1974 የተዘጋጀው የአመጋገብ ስርዓት ለጥሩ ጤና የሚለው ታዋቂው መጽሐፍ ውስጥ ማርጋሬት ዊሊያምስ እና ፍሬድሪክ ስቴር የተባሉ የአመጋገብ ስርዓት ባለሙያዎች በተባባሪ ጸሐፊነት ተሳትፈዋል። በዚሁ መጽሐፋቸው አንድ አዋቂ በቀን ከ6 እስከ 8 ብርጭቆ ውሃ መጠጣት አለበት ሲሉ ምክረ ሀሳባቸው አስቀምጠዋል። ነገር ግን እነሱ የጻፉት ፍራፍሬና አትክልት እንዲሁም ለስላሳ መጠጥን ይጨምራል። በእርግጥ ውሃ ጠቃሚ ነው። የሰውነታችንን 2/3ኛው ክብደትንም ይይዛል። ሰውነታችን ውስጥ ያሉ ንጥረ ነገሮችም አላስፈላጊ ቆሻሻዎችን ያጓጉዛል። የሰውነታችን ሙቀት ይቆጣጠራል። ሰውነታችን እንዲለሰልስና መገጣጠሚያዎቻችን ላይ የሚፈጠርን መጎርበጥ እንዲቀንስ ያደርጋል። ሰውነታችን ውስጥ የሚካሄድ የኬሚካል ውህድን ያግዛል። ሰዎች ተፈጥሯዊ እንቅስቃሴዎችን ሲያደርጉ በላብ፣ በሽንትና በትንፋሽ በኩል ሰውነታቸው ውስጥ ያለው ውሃ እየቀነሰ ይሄዳል። በሰውነታችን ውስጥ በቂ የውሃ ክምችት እንዳለ ማረጋገጥ ድርቀትን ለመከላከል ወሳኝ ነው። ከ1 እስከ 2% የሰውነታችንን የውሃ መጠን ስናጣ ድርቀት እንደሚያጋጥመን ይታወቃል። የድርቀት ምልክቶች ማወቅ ቀላል ነው። ሰውነታችን እንደገና ፈሳሽ እስኪያገኝ ድረስ ድርቀቱ እየተባባሰ ሊሄድ ይችላል። የተለመደ ነገር ባይሆንም ድርቀት ለሞት እስከ ማብቃት ሊያደርስ ይችላል። ሰውነታችን ከሚያስፈልገው የውሃ መጠን በላይ መጠጣት ድርቀትን ከመከላከል ባለፈ ሊሰጠው ስለሚችለው ጥቅም በአስተማማኝ መልኩ የተገኘ መረጃ እስካሁን የለም። አንዳንድ ጥናቶች እንደሚጠቁሙት ተገቢውን የውሃ መጠን መጠጣት ክብደትን ለመቆጣጠር ይረዳል። አንድ የተመራማሪዎች ቡድን ክብደት መቀነስ የሚፈልጉ ሰዎች በሁለት ምድብ አድርጎ ሙከራ ሰርቶ ነበር። አንደኛው ቡድን ላይ የሚገኙ ሰዎች ጤናማ የሆኑ ምግቦች ብቻ እንዲበሉ ተደረገ። በሁለተኛው ምድብ የሚገኙ ሰዎች ደግሞ ከጤናማ ምግብ በተጨማሪ ግማሽ ሊትር ውሃ ከምግብ በፊት እንዲጠጡ ተደርጓል። በጥናቱ መጨረሻ ላይ በተሰበሰበው መረጃ መሰረት ደግሞ ግማሽ ሊትር ከምግብ በፊት የጠጡ ሰዎች ካልጠጡት በተሻለ ክብደት ቀንሰዋል። ይህም የሆነበት ምክንያት ሰውነታቸው በጣፋጭ ነገሮች ፋንታ ውሃን እንደ ኃይል ምንጭነት በመጠቀም እንደሆነ ባለሙያዎች ገልጸዋል። በሌላ በኩል ግን ብዙ ሰዎች የማይረዱት አንድ ነገር አለ። ሰውነታችን ከሚፈልገው በላይ ውሃ ስንጠጣ ተያያዥ ጉዳቶች አሉት። ውሃ በየቀኑ መጠጣት ለሰውነታችን ያለው አስፈላጊነት ሳይታለም የተፈታ ነው። Hyponatremia በመባል የሚታወቀው ይህ የጤና እክል ኩላሊታችንን ውሃን በአግባቡ እንዳያስወግድ ያደርጋቸዋል። ስለዚህ ይላሉ የዘርፉ ባለሙያዎች፣ ውሃ መጠጣት አለብን ብለን በግድ ሳይሆን መጠጣት ያለብን ሰውነታችን ተፈጥሯዊ ጊዜውን ጠብቆ ውሃ አጠጡኝ ሲል መሆን አለበት ይላሉ።